አመሰግናለሁ። ይሰማል መሰለኝ። ኤኮ ወደዚህ ላይሰማ ይችላል። እንደምን ዋላችሁ፣ እንደምን አመሻችሁ። በዚህ መድረክ ተገኝቼ ከእናንተ ጋር ለመነጋገር እድል ስላገኘሁ በጣም ደስ ብሎኛል። በመጀመሪያም ይህንን ፕሮግራም ያዘጋጁትን ሰዎች ላመሰግን እፈልጋለሁ። እንደዚህ አይነት ነገር ለማዘጋጀት ሁልጊዜ በጣም አስቸጋሪና በተለይ በአጭር ጊዜ ውስጥ ለማድረግ አስቸጋሪና ትንሽ ጉልበትም ጥረት የሚጠይቅ ነገር ስለሆነ በጭብጨባ አንዴ ምስጋናዬን አስተጋቡልኝ። እንግዲህ እዚህ ለመምጣት እንደ አጋጣሚ ነው actually ወደ ዋሽንግተን የመጣሁት የነበረው እና ብርሃነ ጠርቶ እስቲ አንዳንድ ነገር share አድርግ ብሎኝ ነው። ምንም ያዘጋጀሁት ነገር የለም። ነገር ግን አንዳንድ ነጥቦች ላይ ያሉኝን ሀሳቦች አካፍዬ ከዛ በኋላ ያው መድረኩ ለእናንተ በሚከፈትበት ጊዜ ሀሳብ መቀያየር እንችላለን። በጥያቄና መልስ ብዙውን ነገር ልናስተናግድ እንችላለን። ስለዚህ ማድረግ የምፈልገው አንዳንድ ነገሮች ላይ ሀሳቦችን ጣል ጣል አድርጌ ለመሄድ ነው። መጀመሪያ ስለ አለው ለውጥና አዲሱ ጠቅላይ ሚኒስትራችን ምን ያህል የመንፈስ ጽናትና ደስታ እንደሰጡን ለመግለጽ እፈልጋለሁ። እንደምታውቁት አንደኛ የእሳቸው ደጋፊና ተከራካሪ ነኝ። ለምንድን ነው ብላችሁ ብትጠይቁ መልሱ በጣም ቀላል ነው። እንደዚህ አይነት ወጣት መሪ እኔ ራሴ ለ13 ዓመት ስጠብቅ አንዴ ቺታ፣ አንዴ አቦ ሸማኔ፣ አንዴ እያልኩ ስጠብቃቸው የነበሩ ሰው ናቸው። እንደሚመጡ አውቅ ነበር። ስማቸውን አላውቀውም፣ መቼ እንደሚመጡም አላውቅም ነበር። ግን እንደምታውቁት ሁሉ በአንድ ወጣት ከኢትዮጵያ ወጥቶ ኢትዮጵያን ነጻ ያወጣል፣ ኢትዮጵያን ወደፊት ይመራል ብዬ ብዙ ጊዜ ተምኛለሁ። ተናግሬም ነበረ። የተናገርኩት እንዳለ ደርሷል። ብቻ በአንድ ሰው ግለሰብን ብቻ ሳይሆን ደግሞ በጠቅላላ በኢትዮጵያ ወጣቶች ላይ ያለኝን እምነት እና ወደፊትም ደግሞ ኢትዮጵያ ላይ ለመጫወት የሚችሉትን ሚና በብዙ ጽሁፎች ተናግሬያለሁ። ስለዚህ ባለን እምነት በተለይ በወጣቶቹ ላይ የተጠናከረ መንፈስ እንዲኖረን ያስፈልጋል። ምክንያቱም ብዙውን ጊዜ በምጽፍበት ጊዜ የሚነገረኝ የነበረው አንተ ኢትዮጵያን ወጣቶች አታውቃቸውም፣ እነሱ ዘመናዊ በሆነና እንደዚህ አላፊ በሆኑ ነገሮች ላይ ነው መንፈሳቸው የተመሰረተው፣ ስለ ሀገራቸው ይህን ያህልም አይደሉም፣ ፌስቡክ ምናምን ናቸው እየተባለ ይነገር ነበር። ግን እርግጥ ወጣቶች አንዳንድ ነገር እንደዛም ዝንባሌ ቢኖራቸው ደግሞ የአብይ አይነቶች፣ የለማ መገርሳ አይነቶች፣ የእነ እስክንድር ነጋ አይነቶች ጽኑ የሆኑ ወጣቶች አሉን። እድል ስላልተሰጣቸው ነው ያልታዩት። አሁንም ደግሞ በሚሊዮን የሚቆጠሩ አሉ። አብይ አህመድ ብቻውን አይደለም። የአብይ አህመድ 1 ሚሊዮን የሚሆኑ አሉ። እድሉ ከተሰጣቸው ሁሉም ይወጡና ኢትዮጵያን ምን እንደሚያደርሱ ታያላችሁ። ወደፊትም በጽሁፌ ላይ ሰፋ አድርጌ አብራራለሁ። ሁለት ነገሮች ላይ በአጭሩ መናገር እፈልጋለሁ። አንደኛው የወደፊት ጉዞ ነው። አሁን የያዝነው ጉዞ በጠቅላይ ሚኒስትራችን በጣም ዘለቄታ ያለውና በጣም የሚያስደስት ከዛ ደግሞ መጨናገፍም የማይችል ጉዞ ነው። ይሄ ምንድን ነው? በፍቅርና በእርቅ በሰላም የተመሰረተ ስለሆነ ነው። ምን ማለት ነው? እኔ በዚህ ላይ ብዙ ጥናት አሳልፌያለሁ። እንደምታውቁትም ገና የመጀመሪያ ጊዜ በኢትዮጵያ ሰብአዊነት መብት ትግል ላይ በገባሁት ጊዜ በ July 2006 ላይ የጻፍኩት ጽሁፍ አለ። እዛ ጽሁፍ ላይ ያልኩት ምንድን ነው? ኢትዮጵያ የምንለውጣት በመግደል፣ በመጨፋጨፍ፣ ጦር ሜዳ ላይ የህዝብን ደም በማፍሰስ አይደለም። እኛ ጦርነቱን የምናካሂደው በኢትዮጵያውያኖች አእምሮና ልብ ውስጥ ነው። እነሱን እናሸንፋለን። የምናሸንፈውም በፍቅር ነው። የምናሸንፈውም መልካም ነገር በማድረግና ጥሩ ጥሩን ነገር በመመኘት ነው ብዬ ያ ጽሁፍ ላይ አውጥቼ ነበርና ልክ እንዳልኩት ይኸው ያ ትንቢት እየመጣ እያየነው ነው። ይሄ በደንብ ለእኔ ግልጽ ሆኖ የታየልኝ ነገር ነበር። ግን አንዳንድ ሰዎችም ብዙ የተናገሩት ነገር ነበረ። እነዚህ በጦር የመጡ በጦር ብቻ ነው የሚመለሱት፣ እነሱ ጨካኞች ናቸው፣ እንደዚህ ናቸው ምናምን እያሉ ብዙ ነገር ይናገራሉ። እርግጥ እንደዛም ሊሆን ይችላል። ግን ዋናው ነገር ፍቅር የማያሸንፈው ነገር የለም። ይህንም ብዙዎቻችን ላንገነዘብ እንችላለን። ምክንያቱም ፍቅር እና እርቅ፣ መልካም ነገር ቀላል ነገር ሆኖ ነው የሚታየው፣ ወይንም እንደ መንፈሳት ነገር የሚጨበጥ ነገር አይመስልም። እንደ ጠመንጃ የሚያዝ አይደለም፣ የሚተኮስ ነገር አይደለም። ግን ማስታወስ ያለብን ምንድን ነው፣ እዚህም ብንኖር ጠቅላይ ሚኒስትራችን እንደሚሉት ሁልጊዜ የሰው ልጅ ማሸነፍ የምንችለው ያንን ሰው በማሳመን ነው። በልቡና አእምሮ ውስጥ ያለውን ነገሮች በመቀየርና ሰውየው የራሱንም አእምሮ ቀይሮ ስለ አካባቢውም ስለ ሌላውም ሰው የሚመለከትበትን መንገድ በሚቀይርበት ጊዜ ያንን ያሸነፍ ነው ማለት ነው። ማንንም ሰው በጥይት አንድ ሰው ሊያሸንፍ አይችልም። ግን ያንን ሰው መንፈሱን መቀየር ይቻላል። ስህተቱን ማሳየት ይቻላል። ልቦናውን መቀየር ይቻላል። አስተሳሰቡን መቀየር ይቻላል። ይሄ ነው ጋንዲና ማርቲን ሉተር ኪንግ ያስተማሩ፣ ማንዴላም ያስተማረን ይህንን ነው። እዚህ ላይ በጣም ደስ የሚለኝ ነገር ምንድን ነው? ጠቅላይ ሚኒስትር አብይ እነዚህን መርሆች በስራ ላይ እያዋሉ ነው። እኔ በደንብ አድርጌ ነው ማጠናቸው። የሚናገሩትንም የሚሰሩትንም ብዙ ነገር በደንብ አድርጌ ነው። አብዛኛው ሰዎች ምናልባት በስሜታዊ መንፈስ በጣም የሚያስደስቱ ተናጋሪም ስለሆኑ፣ የሚነቀንቁም የሚያንቀሳቅሱም ስለሆኑ፣ አቀራረባቸውም ብሩህና ግልጽ ስለሆኑ ከስር ያለውን ለማየት ምናልባት ያስቸግር ይሆናል። ግን ጥልቅ የሆኑ ሰው ናቸው። በደንብ አድርጋችሁ ካያቸውና የሚሰሩትን ስራ ካጤናችሁ የሚሰሩት ስራ ጠቅላላ እነ ጋንዲ፣ እነ ማንዴላ፣ እነ ማርቲን ሉተር ኪንግ የመሳሰሉትን የሚሰሩትን ነው። ጽናታቸውም ከዛ የሚመጣ ይመስለኛል። እና አሁን ለምሳሌ ትላንትና በተደረገው ላይ የእኛ አይነት ብዙ ተራ ሰዎች በንዴት ብዙ ነገር እናደርጋለን። ኃይል ቃልም እንናገራለን፣ ሌላም ነገር መተናኮልም ይቃጣን ሊሆን ይችላል። ግን እሳቸው ምንድን ነው ያሉት? ከመንገዳችን አንወጣም፣ የጀመርነውን የእርቅና የሰላም መንገድ አጥብቀን እንቀጥላለን። ምንም ብታደርጉ ምንም ባታደርጉም እኛ መቀጠላችን አይቀርም ነው ያሉት። ይህ እንግዲህ ለእኛ ትልቅ ትምህርት ሊሰጠን ይገባል። ምክንያቱም እኛ የምንፈልገው፣ እዚህ ላይ ደግሞ የኢትዮጵያን ሕዝብ በጣም ማድነቅ የምፈልገው ምን ያህል የሰለጠንና ከሁሉም፣ እኔ መቼም አንድ የራሱን ሀገር ሰው መቼም ጥሩ መናገር ትንሽ ወደ ሌላም ሊያስተያይ ይችላል። ግን እንደዚህ አይነት ጊዜ ውስጥ በሰላምና ተቻችሎ አርቆ ተመልክቶ ይህንን ነገር እናደርጋለን ብሎ ወደፊት ከአንዱ መሪው ጋር የሚሄድ በጣም በጣም የሚከበርና የሰለጠነ ሕዝብ መሆኑን ነው። ምናልባት ላለፉት 27 ዓመቶች እነዚህ የስልጣኔ መልኮች ላይታዩ ይችላሉ። ምክንያቱም አንድ ሕዝብ የመንግስቱም ነጸብራቅ ነው። ያለው መንግስት ያንን ሕዝብ ይቀርጸዋልም ሊቀረጽበትም ይችላል። ስለዚህ አንድ ሰው ሕዝብ ጥሩም መጥፎም ሊሆን የሚችለው በመሪዎቹ ነው። ጥሩ መሪ ስናገኝ ደግሞ ምን ጥሩነታችን ይወጣል። እኔ ራሴ በግሌ የምሰጠው ነገር አለ። እንደምታውቁት ላለፉት 13 ዓመታት ከጠቅላይ ሚኒስትር አብይ በፊት በነበረው አስተዳደር ላይ በጣም ጠንካራ አቋም ነበር የምወስደው። ብዙ ሰዎችም harsh ነው ይሉኛል። አንድ ነገር እንኳን አመስግናቸው አታውቅም የመሳሰሉትን ነገር ነው። ግን ይህን አይነት ነገር ሊያወጡብኝ የቻሉት እነሱ ናቸው። ግን እኚህ ጠቅላይ ሚኒስትር ሲመጡ በ24 ሰዓት ውስጥ ነው የተቀየርኩት። ምክንያቱም ስለ እነሱ ማውራት አቆምኩኝ። ማውራው አሁን ስለ ወደፊት የምንገነባት ኢትዮጵያ፣ beloved ኢትዮጵያ የምላት፣ ህዝብ እንዴት አብሮ እንደሚሆን፣ ጥላቻን የምናጠፋበትን፣ ትናንትና የጻፍኩትን አይታችሁት ይሆናል። የአዲስ አበባ ህዝብ የላኩትን መልእክት አድርሱልኝ ለጠቅላይ ሚኒስትሩ ያልኩትን እና የሚሰሩትን እደግፋለሁ፣ አብሬዎትም እጓዛለሁ። መንገዱም መቀጠል አለበት። ያለ ምንም ምርጫ የለንም። አሁን ወደፊት የምንገፋበት ነው የሚል ነው። ስለዚህ መቀየር ስንጀምር ራሳችንን ከውስጥ የምንቀይረው መሪያችንም የመቀየር ችሎታ ሲኖረው ነው። እኚህን ሰውዬ ማደንቃቸውና ማከብራቸው አንደኛ እንግዲህ ወጣት የኔ ልጅ ሊሆኑ ይችላሉ። 42 ሊሆኑ ነው። እኔ 29 ነኝ። ስለዚህ ከዚህ አይነት ወጣት የዚህ አይነት ብልህነትና አስተያየት ሲመጣ ኢትዮጵያ ምን አይነት ህዝብና ማፍራት የምችላቸው ማወቅ ያለባቸው አንድ ነገር አብይ አህመድ ብቻውን አይደለም። የአብይ አህመድ አይነቶች ቃልን አስታውሉ፣ ሚሊዮን አሉ፣ እድል አልተሰጣቸውምና ነው። ግን አሁን ይወጣሉ። በሚቀጥሉት ወራቶች፣ አመቶች ታያቸዋላችሁ፣ ከየቦታው ይወጣሉ። ትናንትና ለምሳሌ ተመልከቱ፣ እነዛ ወጣቶች አንድ ሰው ክፋት ለመስራት ሲል ፖሊስ የጠበቃቸው ማን ነው? ህዝቡ ነው አይደለም? የህዝብ ፍቅር እሳቸውም ተናግረውታል። የትላንትና እንትን ላይ አንድ መሪ ህዝብ ማወድ የህዝብ ፍቅር ከሌለው መሪ አይባልም፣ ባዶ ነው ነው ያሉት። አነጋገራቸው ለሰምታችሁ እንደሆነ። ስለዚህ ያንን መሪ አቅፎ የሚይዘው ህዝቡ ነው። ህዝቡን ደግሞ ከመሪው ጋር እንደዚህ አይነት መገናኘት ሲኖር እያደጉ ነው ሁለቱም የሚሄዱት። መሪውም ተስፋ ይሰማዋል፣ ጥንካሬ ይሰማዋል፣ ህዝቡም ደግሞ ተስፋ ይሰማዋል። እነዛን የበለጠ ወደፊት እየገፋቸው ሊሄድ ይችላል ማለት ነው። አሁን እንግዲህ ያው ጊዜም እንዳልኩት ብዙ እንዳልወስድ፣ እንዴት ነው ይመጣሉ ተብሏል ጠቅላይ ሚኒስትሩ። ምንድን ነው ይዘን የምንጠብቃቸው? እስካሁን የተገነዘብኩት ነገር ቢኖር ከአንዳንድ በኩል ጥያቄና ነቀፌታ ነው የሚዘንበው። ከአንዳንዱ ጋር ከኔ አይነቱ ደግሞ ይክባቸዋል በደስታ። አብዛኛው ደግሞ fence ኡ ላይ ቁጭ ብሏል። እስቲ ቆይ ይላል፣ እስቲ ይሄ ነገር ምን ይሆን እየተባለ ነው። እንግዲህ አሁን ከዚህ በላይ ምንም እንትን የሚባል ነገር የለም። ወይ እዚህ ነን ወይ እዛ ነን። እንደ ድሮ ምንም መሀል ላይ ማዋለል የለም፣ መስፈር የለም። እና እኚህ ሰው በሚመጡበት ጊዜ እኔ በዲያስፖራም በጽሁፍም ማስታወቀው ነገር ነው። አንድ ነገር ማድረግ አለብን። ዝም ብሎ መጥተው አዳምጦ መሄድ አይቻልም። የኢትዮጵያ ሕዝብ ቁጭ አልን እኮ እዚህ፣ እኛም አረጀን፣ እናንተ አላረጃችሁ። እኔ እንኳን ትንሽ እንዳልኳቸው 29 ነኝ። ስለዚህ በሚመጡበት ጊዜ ምንድን ነው የምንሰጣቸው? መጥተው እዚህ እኛን አስደስተው እንዲሄዱ አይደለም። እኔ አንድ ተጨባጭ ነገር ይዘው እንዲሄዱ ነው የምፈልገው። አሁን ብርሃነ መስቀልም አንዳንድ የጠቀሳቸው ነገሮች አሉ። ስለዚህ የእኛ አጀንዳ ምንድን ነው? ምንድን ነው ጥያቄ አለን? ከእሳቸውስ ምንድን ነው የምንጠይቃቸው? ምንድን ነው ማድረግ የምንችለው? ያው የምትከታተሉኝ ታውቃላችሁ። Memorandum የሚል series ፈጥሬ ብዙ እየተናገርኩ አለ። አንደኛው ነገር ምንድን ነው? ስለ አብይን አትጠይቁ፣ ስለ ኢትዮጵያ ምን እንደሚያደርግ ራሳችሁን ጠይቁ። ምንድን ነው እኔ የማደርገው ለኢትዮጵያ የሚባለው ነው ጥያቄ ለእኔ። አብይ የሚያደርገው ድርሻ አለው። አብይ የራሱን ድርሻ ያደርጋል። የእኛስ ድርሻ ምንድን ነው? አስቡ እስኪ፣ አንድ ወጣት፣ የ42 ዓመት ወጣት የ100 ሚሊዮን ሰው ችግር፣ የ100 ሚሊዮን ሰው ተስፋ፣ ፍርሃት፣ ጭንቀት እንዴት ተሸክሞ ይችለዋል? እስቲ አስቡት። እንደኛስ ምኑ ላይ ነው የምንካፈለው? እንደ እኮ መቆም ያስፈልጋል። ተነስተን እንደ ከአብይ ጋር ነኝ ያለው ምንም ቢቀር ቲሸርት እንኳን እንደዚህ ለብሶ መቆም ያስፈልጋል። መደበቅ አንችልም ካሁን በኋላ፣ ሕሊናችንም አይፈቅድልንም። Okay፣ የዚህ አይነት መሪ አግኝተን ወደኋላ ካልን ቆመን መሞት ይሻላል፣ በቁም መሞት ይሻላል። ምንም ከዚህ በላይ ምንም ቀንድ ማብቀል የለም። Do or die ነው። ከዚህ በላይ ከአብይ ጋር መቆም ያለብን ያስፈልጋል። መፍራት አያስፈልግም። ክብር ነው የዚያን መሪ ጋር ቆሞ አብይን ደግፋለሁ ማለት። ግን እኔ ብዙዎቹ ማውቃቸው አሉ። እስቲ ቆይ እንደው እየታየ ነው ምናምን የሚባል፣ ምንም የሚታይ ነገር የለም። This is it. What you see is what you get። ምንም የሚጨመር ነገር የለም። ስለዚህ እናንተን የምጠይቀው ለጓደኞቻችሁም፣ ለዘመዶቻችሁም፣ ለሁሉም በፌስቡክ መናገር ያለባችሁ ምንድን ነው? ከአብይ ጋር አብረን መቆም አለብን። አብይ ከወደቀ እኛም እንወድቃለን። አብይ ከተነሳ እኛም እንነሳለን። ሌላ ምንም ምርጫ የለም። ወደኋላ መሄድ አንችልም። ወደፊት ግን ስንሄድ ገደል ልንገባ እንችላለን መሪ ከሌለን። ይሄ ነው ችግሩ። ያለፈውን ወደኋላ ሄዶ መመልከት አይቻልም። ወደፊት በምንሄድበት ጊዜ ማንን ነው የምንከተለው ነው። አሁን እሱ የተናገረው ነገር አለ። ለምሳሌ እውቀት ያላቸውን ሰዎች የመሳሰሉት፣ እኔ ማውቀው እውቀት ያላቸው ሰዎች ከኔ አካባቢ ያሉ ትንሽ እውቀት አለ ምን እያልን የምናወራ ሰዎች ከእሳቸው ጋር የተሰለፍነው በጣት ነው የምንቆጠረው። ለምን? ምንድን ነው ችግራችን? የራስ መገሰጽ አይነት ነገር ነው። ምክንያቱም እውቀት ለሕዝብ ካልተካፈለ፣ አንድ ሰው እውቀቱን በነፃ ካልሰጠ ለሕዝብ ምንድን ነው ጥቅሙ? የእኔ መማር ምንድን ነው ጥቅሙ? እኔ እኮ እዚህ ሀገር የመጣሁት ልጅ ሆኜ ነው የመጣሁት። ምናልባት አንዳንዶቻችሁ ታውቃላችሁ። እኔ እዚህ ሀገር ከመጣሁ ጠቅላይ ሚኒስትሩ አልተወለዱም ነበር። የዛን ያህል ጊዜ ነው እዚህ ሀገር ያጠፋሁት በብዙ ምክንያቶች። ግን እዚህ ቁጭ ብለን ብዙ ነገር እውቀት ይዘን ምን ብለን በሀሳብ በጽሁፍ እንኳን ልንረዳቸው አንችልም። ምክንያቱም ብንችል ኖሮ እስካሁን ድረስ እናቀርብ ነበራ። እስኪመጡ መጠበቅ አልነበረም።
በአጀንዳ በአጀንዳ እያደረግን በኢኮኖሚ ይሄ ነው፣ በህግ ይሄ ነው፣ በዚህ እንደዛ ነው፣ እንደዚህ መደረግ አለባቸው። ምን ምን እናገልግል ነው? Service ምንድን ነው መስጠት የምንችለው? እኔ በየጊዜው ማወጣው ላይ እንደዛ ነው። ምንድን ነው መደረግ ያለበት? ትእዛዝ ይሰጠኝ አደርገዋለሁ ነው። ግን ከኔ ጋር ያሉት ምሁራን የሚባሉት ወደ ኋላ ሸርተት ሸርተት ይላሉ፣ እንደ ግመል ሽንት እንደሚባለው። ስለዚህ እነሱን ማጋለጥ ያስፈልጋል። እኔ አጋልጣቸዋለሁ። ከዚህ በኋላ ምንም የሚደበቅ ነገር የለማ። እኚህ ሰው አሁን ይመጣሉ ተብሏል። በዚህ በሚቀጥለው ወር ነው፣ አንድ ሰሞን ላይ ይመጣሉ ተብሏል። አላለም ፍርጥርጥ አድርገን መነጋገር አለብን። Either ከእሳቸው ጋር ቆመን ኢትዮጵያን ወደፊት እንገፋለን፣ አለዛ አፍን ዘግቶ ቁጭ ማለት ነው። Criticize ምናምን ይሄ መንቀፍ ምናምን አይቻልም። እንዳልኩት lead, follow or get the hell out of the way፣ ይሄው ነው ማለት ነው።